እርግብ እርግብ አሞራ እርግብ አሞራ።
ዜድዬ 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 ጎምላላይ።
እንዴት እንደመታኝ አላውቅም። ብቻ ዝም ብሎ በውስጥ ነው ሲመታኝ ዙወር ለቅቄዋለሁ። መጀመሪያ ስገባ በሩ አለ አይደል? በሩ የበሩ ጭላንጭል ነገር ነው የሚታየኝ።
አሃ ውድማው ይለቅለቅ፣ አሃ ይሰጣበት ነዶ፣ አሃ ታየኛ ጉብልጅ፣ አሃ ብቅ ሲል ከማዶ፣ ብቅ ሲል ከማዶ።
ትራፊክ ይዞት መንጃ ፈቃድ ሲለው ላወጣ እየሄድኩ ነው አለው።
እውነቱን እኮ ነው።
በዛው ጩኸቴ ውሰደው ውሰደው አርቴ ነው ውሰደው እለዋለሁ። ከመቅጽበት አምጥቶ ደረቴ ላይ ሲወረውረው እዚህ ስር ገብታ ተረፈ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ዜዶ
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ልዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ጣቢያው ጣቢያው እኛ ዋሸው እንዴ።
ተለየ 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 አበባዬ።
ወዬ። ወዬ። ዜድዬ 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 ጎምላላይ
ከበሮሽን ሰመረ ባቡር አዲስ ነበረ።
አውሮፕላን ሲመጣ አቡሼ ጥርስ አወጣ። ጊዜው ሰለጠነና ዘመኑ እየፈጠነ አቡሼ መሪሃና ቱፓክም ሆነ።
አለዬ ተለየ ተለየ ጎምላላይ።
ወየ ወየ
አረፍ አረፍ በሉ።
By the way እኛ ለሁሉም ሙዚቃ ብንሰጥም ለአንዳንድ ሰዎች ቅር እንዳይላቸው ደግሞ ስጦታ ይዘን መጥተናል።
Thank you.
ያው ለማርቆስ አንድ ስጦታ።
ለማርቆስ ስጦታ።
ለኔ አመሰግናለሁ፣ አመሰግናለሁ።
በጣም ነው። የስራ ሰው ስለሆነ።
ዘርዬን ስንድር ቲክቶክ አዲስ ነበር፣ ወንበር አዲስ ነበር። ዘርዬ ዘርዬ እኔ ሐመር
ወንበራችሁ እያስ
ክቡራትና ክቡራን ተመልካቾቻችን ቀጠሯችንን አክብረን ተገኝተናል። ዋሸው እንዴ ተጀምሯል። ዋሸው እንዴ ተጀምሯል። ፍልፍሉ አለባበሱ ጥቁሬ ጥቁሬ።
ጥቁሬ ጥቁሬ ደግሞ ጥቁር ለብሶ ከዛም ተቀንሶ ጸጉሩን ተናስንሶ ፍልፍሉ አባቴ ወንድሜ አጎቴ።
ራሱ ዜዶም አለባበሱ ጥቁሬ።
ጥቁሬ ጥቁሬ ጥቁሬ።
ጥቁሬ አለባበሱ።
ጥቁሬ ጥቁሬ።
ጥቁሬ ምንድን ነው ጥቁሬ?
ማርቆስ አለባበሱ
ጥቁሬ
ጥቁሬ፣ ደምሴ ባናና።
ባናና ነጭ ነጯን።
ለማንኛውም እንግዳችን ጋብዙ።
ኧረ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ።
ጭንቀቴ ሊፈታ እንደው እኔ እንጃ እያሰላሰልኩ እንደው እኔ እንጃ ህልም አየሁኝ ማታ እንደው እኔ እንጃ ኧረ እንደው እኔ እንጃልኝ እንደው እኔ
አበባ ቲያትርና ባህል አዳራሽ የመዘጋጃ ቤት ምርጥ ድምፃዊ ይልፋሸዋ እጅጉ።
በጣም በጣም
ይልፉ ይልፉ ይልፉ።
እስክስታ አይተዋል። እና በተጨማሪ ደግሞ ጥቁሬ ጥቁሬ ስትል ማርቆስ ላይ ስትገባ ቀጭኔ ቀጭኔ ነበር ማለት የነበረው።
እስቲ ስለ ይልፋሸዋ እናወራለን። እንግዳችሁን ጋብዙ እናንተ። እሺ፣ ድምፃዊ ይግረም አሰፋ፣ ይግረም አሰፋ ተወዳጅ ዘፈን ነው ጥልዬ አይደለ? ጡማ ጡማ።
በጣም።
እስቲ ለዩቲዩብ ተመልካቾቻችን ዘፈኑን በልልን እስቲ ጡማ ጡማ።
በጣም።
እሺ። ዱራሜ ሽንሽቾ ደንቢያ ዶዮ ገና የኛ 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 አንጋጫ አድሮ ላይሽ መጣውና የኛ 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 ዱራሜ ሽንሽቾ ደንቢያ ዶዮ ገና የኛ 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 አንጋጫ አድሮ ላይሽ መጣውና የኛ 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 ሂድ ሂድ ይለኛል በልገስግስ ልቤ ኢቢታ ወደ ከምባት ቱማ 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 ዋሊ ኦሮኒ ነናካ ኪማሰውንታ ዋሊ ኦሮኒ ነማካ ኪማሰውንታ ዋሊ ኦሮኒ ኢለሙኪ ማሰውንታ ዋሊ ኦሮኒ ኡለኪ ማሰውንታ ጡማ ይሁን ላጉ ጡማ ጡማ ይሁን ምናደቡ ጡማ ጡማ ይሁን ቡቹስ ጡማ ጡማ ይሁን ከምባት ጡማ ጡማ ይሁን ላጉ ጡማ ጡማ ይሁን ምናደቡ ጡማ ጡማ ይሁን ቡቹስ ጡማ ጡማ ይሁን ከምባት ጡማ ጡማ ከምባት ጡማ ጡማ አንጋጫ ጡማ ጡማ ዱራሜ ጡማ ጡማ አምበሪቾ ጡማ ጡማ ሀደራ ጡማ ጡማ ከምባቱ ጡማ ጡማ አደሮ ጡማ ጡማ ሽንሽቾ ጡማ ጡማ።
ጡማ ማለት ሰላም ነው በከምባትኛ አይደል?
ሰላም።
ሰላም ማለት ነው። ከዚህ በፊት አብረን ነበር የሄድነው። ዱራሜ እኮ የከምባታ ብሔረሰብ የዘመን መለወጫ መሳላ፣ የዘመን መለወጫ በዓል መሳላ ላይ አብረን ሄደን በጣም ድንቅ ጊዜ ነው ያሳለፍነው። ዱራሜ ነበር የሄድነው።
ከዛ በፊት ግን ሄደሃል።
ሀምበሪቾ አልወጣንም፣ ተራራውን አልወጣንም። ግን ያው እዛው ማዶውን ይታያል ሀምበሪቾ።
ከዛ በፊት ሄደሃል ከኔ ጋራም ሄደሃል
እዛው ከተማው ላይ ስለሆነ ይታያል።
እኮ አብረን ሄደናል። ከአንተም ጋር ሄደናል።
ግን እሱን የምጠይቀው ነገር አለ። ይሄ ዘፈን ሲሰራ እኔ ነበርኩ። ፕሮፕራይድ ነው የተሰራው። እዚህ 6 ኪሎ ነው የተሰራው ስቱዲዮ።
6 ኪሎ ስቱዲዮ።
6 ኪሎ ስቱዲዮ።
ያ።
ተቀባይ ምናምን መግባቴን ግን ታውቅ ነበር? Sample ኡ ሲሰራ ታዴን ጠይቅ።
መምጣትን አስታውሳለሁ፣ ግን
በቃ አለህበት አለህበት።
አለበት በቃ አጽድቀን።
ስለዚህ በጣም ይግረም ስለመጣ እጅግ አድርገን ነው የምናመሰግን።
Thank you.
ይልፋሸዋ እጅጉ፣ እስቲ አሁን የገባሽበትን ናልኝ አይደል? እስቲ ናልኝ እንበይልን እስቲ።
እሺ። ተውናለኝ ከጋሜ ጸናብኝ ህመሜ፣ ተውናለኝ ከዘጌ አጣሁ ፈልጌ፣ የጋንዳ ኮብላይ እንደው እኔ እንጃልኝ፣ ህልማየሆይ ማታ እንደው እኔ እንጃልኝ፣ ትመጣለህ ብሎ እንደው እኔ እንጃልኝ፣ ዘጌን በትዝታ እንደው እኔ እንጃልኝ፣ የጋንዳ ኮብላይ እንደው እኔ እንጃልኝ፣ ህልማየሆይ ማታ እንደው እኔ እንጃልኝ፣ ሁልጊዜ ያነሳው እንደው እኔ እንጃልኝ፣ ዘጌን በትዝታ እንደው እኔ እንጃልኝ፣ ኧረ እንደው እኔ እንጃልኝ፣ እንደው እኔ እንጃልኝ፣ እንደው እኔ እንጃልኝ፣ እኔስ ጤናም የለኝ።
ይልፋሸዋ በነካጅሽ ነው የሚባለው?
በነካጅ።
በነካ ድምፅሽ።
በነካ ድምፅሽ።
ወየሂሩትን እስቲ አንድ ነምበር።
አዎ በጣም ያችን
የብዙነሽ
ለኔ ያልሻትን ባለፈው ይሄ ክምክም በረዶ ጥርሶቹ።
ያንተ።
እስቲ በይልን አንቺ ደስ የሚልሽን አንድ ነምበር።
እንደ ገበቴ ውሃ አይኔ ይዋልላል፣ መንገድ ያየሁህ ለት ልቤ ይሸበራል፣ መንፈሴ ይረካል፣ አብረኸኝ ስትሆን እንደማልሰለችህ አዎ አድርጎኛል ፍቅርህ፣ እንደማልሰለችህ አዎ አድርጎኛል ፍቅርህ። ሞራል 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 ሞራል።
ቀጥዩ ቀጥዩ።
ከቤትህ አጠገብ አለፍ ያልኩ እንደሆን እፈልግሃለሁ አዎ ጣል አድርጌ ወይኔን እንደ ክት ልብሴ እሳሳልሃለሁ አልፎ አልፎ ሳገኝህ አይ በደስታ ውላለሁ።
የገባነውን ቃል ሳናጓድል የቅንጦት መገለጫ የሆነውን ቤትዎን ከጳጉሜ 1 2017 ጀምሮ ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ለማስረከብ ዝግጅታችንን ማጠናቀቃችንን በታላቅ ኩራትና ደስታ እናበስራለን። ሁሉም ቤቶቻችን ህጋዊ ካርታ ያለቀላቸው ናቸው። ለቀሩት ጥቂት አፓርትመንቶች ከባንክ ጋር በመተባበር የብድር አገልግሎት አመቻችተናል። ዛሬውኑ ይደውሉ። 0902222225። ሆሴ ሪል ስቴት ከቃል በላይ።
ዛሬ አንላቀቅም። በቃ ዛሬ አንላቀቅም። በኋላ ሌላ ይልፋሸዋ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ያው ጀምሯል። ዛሬ ተመልካች ሆነው እዚህ የመጡት ቪክትሪ ፊልም ፕሮሞሽኖች ናቸው። ቪክትሪ ፊልም ፕሮሞሽን ዛሬም እንግዲህ እንደዚህ በአልባሳት ሽክ ያደረገችን ዲዛይነር ሰላም የኔ
ለብሱም የኔ ዳንሱም የኔ ቀልዱም የኔ መድረክ የሱ።
የኔ ጥበብ የኔ ጥበብ የኔ ጥበብ ዲዛይነር ሰላም አድራሻ እዚሁ አዲስ አበባ 22 ጌታሁን በሻ ሁለተኛ ፎቅ ላይ ነው። ስልክ ቁጥር 0913 58 34 66። የኔ ጥበብ እጅግ አድርገን እናመሰግናለን። ወደ ዋሻው እንዴ ከመግባታችን በፊት ነጥብ የሚያስገኝ ጥያቄ ልጠይቃችሁ።
ጠይቀን።
መጀመሪያ ጥሌ ይልፋሸዋና ማርቆስን ነው።
በደንብ አዳምጪ።
ችግር የለም።
በደንብ አዳምጡ።
እሺ።
ስለ ወፍ ወፍ ተብሎ የተጠራባቸው አምስት ዘፈኖች ንገሩኝ።
ወፍዬ ብረሪ አበበ ተካ።
እንዴ ምንድነው?
ወፍዬ ብረሪ አይደለም አበበ ተካ።
በማን ዘፈን ነው?
ዞራ ዞራ።
ጭራ ጭራ የምታር
ወፊቷ ጭራ ጭራ አንድ።
እንዴ ጭራ ወፍ ነች ዶሮ።
አይ ወፍ ስላለች ቀድማኝ ጎጆ ወጥታ ጎጆ አስተማረችኝ።
እሺ ወፌ ወፌ ሂጂ ብረሪ
ወፌ ሂጂ ብረሪ።
ሁለት ወፍ።
ዋይፋይ ይቻላል።
ዋይፋይ ይቻላል።
ወፍ ወፍ።
ዋይፋይ ካለ።
ወፍ ስንት ነው? እስካሁን ሁለት ነው የመለሰ።
እንደ ቢራ።
ቆይ
ቢራቢሮ።
ኧረ ወፍ።
ኧረ ወፍ።
ያላምረው ዳምጤ።
አንቺ ወፍ ዘራሽ ነሽ አንቺ።
ኧረ ተው፣ አዲስ ልትሰራ ያሰብከው ነው።
አልተመለሰም፣ አልተመለሰም፣ አልተመለሰም። ጋሽ መሐሙድ አህመድ ወፌ ወይ ብረሪ ያችን ድሃ፣ አስቴር አወቀ ወፌ ወፌ ላላ።
ወፌ ላላላላ እሱ ግርፊያ መስሎኝ ነው እኔ እንጂ።
ምኒልክ ወስናቸው ወፎች ሌሊት ሲንጫ።
ወይኔ ወይ አጠገባችን የነበሩ ዘፈኖች ናቸው።
አሁን ልጆቻችን ናቸው።
ልጆች ሌሊት ሲንጫጩ።
ስለዚህ እነዚህ የመሳሰሉት አልመለሳችሁም። እናንተ ደግሞ እነሱ ወፍ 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 እነሱ ስለ ወፍ ነው።
ወፍ ወፍ።
እናንተ ደግሞ አሞራ አሞራ የተጠራበት ዘፈን።
አልበር እንደ አሞራ ሰው አርጎ ፈጥሮኛል።
እንዳሞራው።
ቀላል ነው ማለት ነው።
እርግብ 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 አሞራ እርግብ አሞራ።
ሶስት።
አሞራው በሰማይ ሲያይሽ ዋለ።
ወይኔ።
ይህን ጥያቄ አናደርገውም።
ይቀየር።
አሞራ ክንፍ ቤት ይሆናል።
ጃና ሞራ ሞራ ጃና ሞራ።
አሞራ።
አንድ አሞራ ነው የጎደለን።
አንድ አሞራ
አምስት አሞራ።
እኔ በረሬ
አልተመለሰም። በቃ አንድም ጎደለ ግማሽ
አሞራ አሞራ።
ፍቅር አዲስ ነቃ ጥበብ
ከኛ እንዲሰዱ።
አንድ ከኛ ተወስዱ እንዴ?
እሺ።
ወፏን አሞራ
ንገረኝ።
አሞራሽን የሆነኝ የቤትሽ አፍራሽ።
ሙሉ ቀን
ይኸው አሞራ ክንፍ ቤት ያልኩት እሱ እኮ ነው።
አሞራ በሰማይ ተብሏል። ቴዎድሮስ ታደሰ አሞራ ሆንሽ እንዴ? ብቻ ብዙ አሞራ ነበረ፣ አልመለሳችሁትም። አሞራዎች አሞራዎች
አሞራዎች።
በቀጥታ ወደ ዋሸው እንዴ እናልፋለን። ማርቆስ ታሪክ ንገረን።
ለአጭር ጊዜ መቃብር ቆፋሪ ነበርኩ።
ለአጭር ጊዜ
መቃብር ቆፋሪ ነበርኩ።
ለአጭር ጊዜ ማለት
የት ነበር የምትቆፍረው?
ሰፈር።
እ?
ሰፈር ዮሴፍ።
ዮሴፍ።
ስንት መቃብር ቆፍረሃል?
አንድ 2 ወር ቆፍሬያለሁ።
ምን ያህል ሰው ቀበር?
ስንት ቀበርክ?
እኔ አልቀበርኩም፣ ቆፍሬያለሁ።
እኮ ያው የሚቀበርበትን አይደል የምቆፍረው?
ጉድጓድ።
ያው ለሟች ቀብድ ሰጥተሃል ማለት ነው እኮ።
በወር አንድ 12።
12 ጉድጓድ።
በአንድ ጉድጓድ ስንት ነበር የሚከፈላቸው?
አንድ ጉድጓድ 220 ብር።
220 ብር። ስንት በስንት ነበር
መቼ ነው?
እ?
የምትቆፍረው?
በእንደ ሰውየው size ነው፣ ግን ከፍተኛው
እንደ ሰውየውን ሄደህ አይተህ ነው እንዴ?
አይደለም።
ለክተኸው ነው መተህ የምትቆፍረው?
አይደለም፣ ልኬቱ በገመድ ይመጣል።
ይታወቃል። በገመድ ይመጣል።
በገመድ ይመጣል።
እና በሰው ልኬት ነው የምትቆፍረው?
አዎ፣ እንደው ትልቁ 1 ሜትር ከ90 ወይ 2 ሜትር።
አይድረስብህ እንጂ ስትቀብር ታውቀዋለህ።
የልጅ ሲሆን አይቀንስም?
ልኬት አለ።
ይቀንሳል። ዋጋው አይደለም የሚቀንሰው፣ size ኡ።
ወደ ስር ስንት ነው የምትቆፍረው? ወደ ታች?
ወደ ታች 80 ሳንቲም።
ለምን 80 ሳንቲም ሆነ?
እንትኗ ሬሳ ሳጥኗ 40 ሳንቲም ወይ 50 ሳንቲም ነች።
እሺ።
ከዛ ሽፋን አለው። ስለዚህ 80 ሳንቲም።
እና ከስር ምን አፈር ብቻ ነው የምታደርገው ወይስ?
ውሸት?
ከታች አፈር ብቻ ነው። ከላይ ግን ሊሾና ድንጋይ ይደረጋል።
ከስር ድንጋይ አይሆንም?
አይሆንም በፍጹም።
ለእኔ አላሳምንም።
ውሸት
ውሸት ነው የሚመስለኝ። ውሸት ነው። በእርግጥ ማርክ ያልሰራው ስራ የለም። አዎ።
ግን ከስር ድንጋይ ይገባል አይደል?
ይደረጋል።
ሊሾ ጉድጓዱ ይለሰናል።
እንዳይነሳ የሚጥሩ ነው የሚመስለው።
አንዳንዴ ደህና አቅም ያለው ሰው ከሆነ ጉድጓዱ ይለሰንና መቃብሩ ሲገባ ክድን ይደረጋል። ደግሞ ትንሽ ደከም ያለ ከሆነ ዝም ብሎ ጉድጓድ ውስጥ ይከተትና ድንጋይ ክድን ክድን ይደረጋል። እንደየሰውየው አቅም ነው። ግን አልቆፈረም።
እንደ አቅም-
ቆይ፣ እውነት ውሸት?
እኔ
ውሸት።
ውሸት ውሸት።
እኔ ግን በፊት በየ አንድ ነገር ይባል ነበረ፣ እንደ ተረት ምን ይባል ነበር? ከሞቱት በላይ
ከቆሙት አይ በታች ከሞቱት በላይ።
ከቆሙት በታች። አዎ እንዲህ ይባላል። አሁን ግን ቀረ አይደል?
ለምን?
ለምን የሞተውም ከላይ ነው የሚገባው በፉግ።
በፉካ።
ጎበዝ ልጅ ልክ ነህ። እሺ thank you። እሺ ውሸት ውሸት።
እና ምን አላችሁ? ውሸት። እሺ። ማርቆስ መቃብር ቆፋሪ ነበርኩ ያለውን ፍልፍሉ ይግረምና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
Yes.
ውሸት ነው። በእርግጠኝነት የማልሰራው ስራ ስለማይኖር ያምኑኛል።
አዎ።
ከዚህ በፊት ጊዜው ቆየት ብለዋል እንጂ ተናግረዋል። ሲድገመው
አዎ ግን በተጨማሪ ምንድነው እኔ ያለሁት ዮሴፍ ቤተክርስቲያን አካባቢ ስለሆነ ያደግኩት የዮሴፍ ቤተክርስቲያን የዛ ሰፈር ልጆች ለእንደዚህ አይነት ስራ በጣም ቅርብ ነው እና ይሄ ስራ ያው ብዙም ለእኛ የሚከብድ አይደለም።
አዎ።
አጋጣሚም ሆኖ የቤተሰብህን ምናምን ታስተካክላለህ የሰፈር ልጆችም ስለሆኑ ስለዚህ ያደርገዋል ብላችሁ ስለጠበቃችሁ እንጂ ይህን ስራ አልሰራሁትም።
እንደዛ ነው።
ግን የሰፈሬ ልጆች ግን ብዙዎቹ ይህን ስራ ይሰሩበታል፣ ይተዳደሩበታል።
አይ እሱ ያልኩህ እኔ ያልኩህ
እኮ ቅጥል
ቅድም ደግሞ ያልኳችሁ ምንድን ነው እጅግ በጣም የምንወዳቸው በጣም የምወዳቸው አለባቸው ተካ፣ ሀብቴ ምትኩ የዮሴፍ ቤተክርስቲያን ነው ያረፉትና የነዛ ሰዎች የሐውልት ወይንም የመቃብር ስፍራ ለውጥ ጊዜ እንደ አጋጣሚ ሆኖ የዮሴፍ ቤተክርስቲያን የማስተካከሉ እድል ገጥሞኛል። ያው ወንድሞቼም ስለሆኑ ግዴታ ነው አስተካክያለሁ።
አዎ፣ በጣም ለማንኛውም የፍልፍሉ የይግረምና የዜዶ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ዜዶ ታሪክ ንገረን።
ሰው ቋጭቼ አውቃለሁ። ሰው ቋጭቼ አውቃለሁ።
ሰው
ቀጭቼ ነው ቋጭቼ?
ቋጭቼ መቋጨት ሰው።
ቋጭቼ?
መቋጨት ማለት በአማርኛ ሰውየውን ማስተካከል ማለት ነው
አይ ቋጨውት
እኮ። አንድ ሰው ነገሩን እንቋጨው ይላል። ለምሳሌ እንጨርሰው
እንጨርሰው እንደማለት።
ቋጨው ተብለህ ነው?
ወይስ እንደዚያ እያልክ ነው የቋጭ
ሂድና ቋጨው ነገሩን ተብለህ ነው ሰውየውን ቋጨው ተብለህ።
Physically ም morally ም እቋጫለሁ ሰዎችን።
Physically ም ከየት ነው የምትጀምረው?
ስንት ሰው ቋጨህ?
ከጸጉሩ ልጀምር እችላለሁ። እቋጫለሁ።
ጨረስከው?
ከጸጉሩ ካለ ፍሪዝ አደረገው ማለት ነው።
አይ ጀምሬ ነው የተውኩት፣ ግን
እንደ profession ነው ወይስ ዝም ብለህ ሰዎች በትብብር?
አይ እንዲሁ እንደ ገጠመኝ ነው።
አዎ ቆይ ቆይ፣ አሁን መቋጨት እኮ ማለት እንዲያደርገህ እዚህ አድርገህ እንዲህ ነው ያደረገው።
Exactly.
ያዝልኝ።
እግሩን ነው የምትጀመር ያለብህ እንድትቋጭ።
እንዴት ስቋጨው?
ከእግሩ ጅራፍ ነው እንደሚያደርገው ሰውን።
ታዲያ እንዴት?
አመድ እያረክ ነው የቋጨው?
አይደለም። ይኸው በቃ ምራቅ
በምላስህ።
በምላስ።
ራስ እያደረገ።
ይቋጫል። እንዴ ይቋጫል።
ሰው
አንዳንድ አስቸጋሪ አልቋጭ የሚል ሰው አለ፣ ግን ይቋጫል መጨረሻ ላይ።
ግን ከቋጨው በኋላ ትዘመዝመዋለህ።
መጨረሻ ይቋጫል። አይ ቁጭት ማለት የመጨረሻው ነው። በቃ ይቋጫል።
የሰው ምን ይባላል? ለምሳሌ የነገሮች
ነገርም ይቋጫል፣ ነጠላም ይቋጫል።
ቋጨ ነው። ነጠላ ቁጨት ይባላል። ሲያልቅ የሰው ምን
የነጠላ ከሆነ ቋጨ ነው።
አዎ።
የሰው ከሆነ
አዎ፣ ቁጨት። አዎ፣ ካለቀ በኋላ ምን ይባላል? የሰው ከሆነ ምንድን ነው የሚባለው?
በጣም በጣም ይቆጫል።
እንደሱ ነው
ለሰው ምንድን ነው? ለሰው ምንድን ነው?
ቆጨ።
ቋጨ ነው።
ቀጨ ነው።
ቋጨ ነው።
ቀጨ ነው።
ወይ ቆጨ ቆጨ ይሆናል።
ስንት ሰው ቋጨ?
እንዳለመታደል ሆኖ አንድ ሁለት ሰው ብቻ ነው የቋጨሁት። ግን ጊዜና ድሉን ካገኘው የመቋጨት አቅም አለኝ።
የአካባቢ ሰው ያውቃል። ይሄንን የአካባቢ ሰው ያውቃል።
እንዴ
ቋጭ መሆኑ።
እንዴ የሰፈር ሰው
ስንት ነው የምትቋጨው?
በሰው
ያው public ላይ ማውጣት ባይሆንብኝ የስራ ሂሳብ። እሺ፣ ከዚህ በታች ባለው ስልክ ቁጥር ደውሉልን።
እንቋጫለን።
እንቋጫለን።
እንቋጨው።
እንትን ነው አሁን
እንቋጨው።
እንቋጨው፣ እንቋጨው በቃ።
ራሱ እንቋጨው።
አይ ስልክ ቁጥሩ ባዮላ
እንቅጨው እንቅጨው።
እንቅጨው።
ብዙ አይነት አስቸጋሪ ከፀጉር ሊሆን ይችላል የሚጀመረው ቁጨቱ፣ ከባህሪ ሊሆን ይችላል።
እውነት።
ይቋጫል። ዝርክርክ ያለ ነው ይቋጫል።
በቃ እሺ።
ቋጩት ቋጩት። እውነት ውሸት?
እኛን ምን ቋጭ ነገሩን እውነት።
ለምን አልክ? አስረዳቸው።
ለምንድን ነው ያልኩት? ሰው ቋጫለሁ ሲል አጠገቡ ቁጭ አድርጎ ያንን ሰው መክሮ ጨርሶ ከዛ ወደ ቤተሰቦች ከዛ በኋላ ድጋሚ ላያጠፋ ይችላል። ያ ሰው ዜድ በመከረው መሰረት ተቋጨ ነገሩ ማለት ነው። ሰውየው ተቋጨ ማለት ነው። ማርቆስ ምንም አልተዋጠለትም።
ይመስለኛል።
ይመስለኛል።
አዎ።
እንዴት እንዳየኝ
ጥላሁን ያስመስልሻል።
እንዴት እንዳየኝ
አሳምነ
ጥላሁን ያስመስልሻል።
ነው በማርቆስ ነው።
በተለይ እንደዚህ ህዝቡን ያስመረረ እንደዚህ ያስቸገረ በሀገር እንደዚህ ካገኘው በጣም ቶሎ ነው የምቋጨው።
ምን እውነት?
ይኸውልህ ቀባጠርክ። ውሸት ማርቆስ።
ይልፋሸዋስ?
ውሸት ነው።
ውሸት።
ውሸት።
አዎ፣ ምክንያቱም ተርበተበተ፣
ማርቆስ?
ልከተለው ነበር። ውሸት።
ተደራረቡ ቃላቶች።
ዜዶ ሰው ቋጭቼ አውቃለሁ ያለውን ጥላሁን ይልፋሸዋና ማርቆስ ውሸት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ውሸት። Yes.
ግን ደምስ ምን መሰለ፣ አንድ ልጅ አለ በቃ በነጠላ ዜማ ሀገሪቷን ያስመረረ ልጅ አለ ማለት ነው። እና እንደ አጋጣሚ ባለፈው ቦሌ ጋ እንደዚህ ዜብራ ሲሻገር እኔ ደግሞ አላየሁም፣ እጥፍ ስል ገባብኝ።
መታው።
አዎ። እና ወደቀ። ደነገጥኩኝና አጎቴ ጋ ነው ቶሎ የደወልኩት። ኧረ አጎቴ ጉዶንኩ ጉዶንኩ። ምንድን ነው? ያ እንትና የሚባለውን ዘፋኝ ስድስት ነጠላ ዜማ በአንድ ወር የሚለቀው ገጨውት አልኩ። ምን እሱን ገጨውት ትላለህ? ቋጨውት አትልም? ሲጀመር የእሱ ነጠላ አስቸግሮን ነበረ።
ነጠላ ዜማ ነው።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
ለማንኛውም እስካሁን ባለው ነጥብ አንድ እኩል ሆነዋል። አንድ እኩል ሆነዋል።
በየሽ አይ ልጄ ሲያወራ አሁን ብዙ የመኪና አደጋ ይደርሳል።
እሺ።
ተጠንቅቆ ማሽከርከሩ መልካም ነው።
ተመሻገርም።
አዎ አይቶም መሻገርም መልካም ነው። ያው ደግሞ ቀበቶ ሳያደርጉ መንዳት ቀበቶ ሳታደርግ ሱሪ ማድረግ ነው።
ኧረ ከቀበቶም በላይ መንጃ ፍቃድ ሳይዙ የሚነዱ አሉ እንዴ? እነሱ ምከር።
እሱን አይቻለሁ አይደል እንደ ትራፊክ ይዞት መንጃ ፍቃድ ሲለው ላወጣ እየሄድኩ ነው አለው።
አዎ። Yes. ይኸውልህ እውነቱን እኮ ነው።
እና አንድ የሆነች ልጅ እንደዚህ ጋር አይቼ ሰው አደጋ ጥሩ አይደለም። ሰው ግን አደጋ ላይ ሆኖ አንዳንዱ ተንኮል ያስባል። ዜብራው እንደዛ ነው የገጨችው እዚህ ጋር ነው። አንተ ሰው ደም ላይ ሆኖ ወደ ዜብራው ይሳባል።
እንዲፈረድለት።
እንዲፈረድ። እኔ ደግሞ አስምሪበት አልኳት። ቾክ በቀለም አሰመርንበት።
ደምስዬ አጎቴ አንድ ቀን የእግረኛ መንገድ ላይ መኪና እየነዳ ትራፊክ ያዘው። አስቆመውና ምን እየሆንክ ነው እግረኛ መንገድ ላይ መኪና የምትነዳው ምን ሆኖ ነው ሲል መንጃ ፍቃድ ስለሌለኝ አለ።
እኔ ደግሞ መንጃ ፍቃድ ሊያወጡ ሰውየው እየተፈተኑ ነው። መጨረሻ ከቃል በኋላ practice ስትፈተን ጎኑ ቁጭ ብሎ ፈታኙ፣ በአሁን ጊዜ እንዴት እንደሆነ አላውቅም። ድሮ በእኛ ጊዜ ከጎን ቁጭ ነበር። ከጎን ቁጭ ብሎ በዚህ ሂድ፣ እዚህ ጋር ቁም፣ እዚህ ጋር ሂድ ምናምን የማይቆም ቦታ ላይ ቁም ምናምን ይላቸው እያወራቸው እያለ አሁን ከፍተኛ ቁልቁለት ነው ይሄ። እዚህ ከፍተኛ ቁልቁለት ላይ ፍሬን እምቢ ቢሎት ምንድን ነው የሚያደርጉት? ሟርተኛ ብለው
እኔ የትራፊክ ምልክቶች ደግሞ ብዙ አሉ አይደል? እኔ ብዙም ባላውቅ ከበየ ጋር ስሄድ እለየዋለሁ። አንዳንድ ምልክቶችን አይታል። ቀስት ወደዛ፣ ቀስት ወደ ታች እና እዛ ጋር ደረሰ እና ይሄ ምልክት የምንድን ነው ሲለው data የለም ማለት ነው።
ይህንን ሳቅና ጨዋታ እንደው ለማድመቅ እንደው ይግረምዬ እስቲ አንድ ነገር እስቲ በለን።
እሺ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድ የሚጠላ ያመጣል አንድ የሚወደድ፣ አንድ የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔስ ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማሁ አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ።
እናመሰግናለን። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። ዛሬ ተመልካች ነው የመጡት ቪክትሪ ፊልም ፕሮሞሽን ነው። ከቪክትሪ ፊልም ፕሮሞሽን በጸሎት አርሴማ፣ ሚዛንና ታደለ ምንም አይነት ምልክት ሳታሰሙ ወደዚህ ትመጡልኛላችሁ። አራታችሁም አራቱም መጥተዋል። አያችኋቸው አይደል? በደንብ ይዋቸው። አራቱ ቪክትሪ ነው የሚሰሩት። ከአራቱ መካከል ቀውጢ ድምፃዊ የትኛው ነው?
እንዴ?
ወይ የትኛዋ ናት?
ድምፃዊ
ቀውጢ ድምፃዊ መጀመሪያ ጥሌ።
አራት ድምፃዊ ለመለየት ፊት አይቶ በጣም ይከብዳል። ግን ዝም ብዬ ግምት ልስጥ። ይቺ እንዲህ ናት፣ ይቺ እንዲህ ናት አልልም። 4 ቁጥር።
ለምን አልክ?
ከዚህ በፊት ሲዘፍን ያየሁት መስሎኝ ነው።
እሺ፣ ሌሎቹስ?
ሌሎቹ ሲዘፍኑ አይቻቸው አላውቅም። እና ምናልባት ደግሞ 2 ቁጥር። እሺ okay፣ 2 ቁጥር።
ለምን አልክ?
ቁመናዋ፣ ሁኔታዋ ልክ የጥበብ ሰው ትመስላለች። ስለዚህ 2 ቁጥር።
እነዚህ የጥለት ናቸው። ሌሎች
እሺ 4 ቁጥር። ወይኔ ጉዴ ጉዴ! እንዴ ፔንዱለም ሆንኩ እኮ ልረፍ።
ኧረ 4 ቁጥር።
4 ቁጥር።
እሺ ልፋሿስ?
Okay፣ እኔ 3 ቁጥር።
3 ቁጥር እሷ ናት?
እሷን ነው።
እሺ ማርቆስ?
2 ቁጥር አይደለችም፣ ሞዴል ነች።
ለምን? እሺ።
አንድ ቁጥርም ሞዴል ነች። እኔ ግን 4 ቁጥርን አያችሁት? ትዝታ የተዘጋጀ አይመስልም። እንዲሁም ሊዘፍን ውስዋስ ላይ ነው። እና እኔ 4 ቁጥር መሰለኝ።
እሺ 4 ቁጥር።
ጥሌ።
አዎ 4 ቁጥር።
እሺ።
አንቺስ?
እኔ
3 ቁጥር። ስለዚህ በአብላጫ ድምፅ 4 ቁጥር ብላችኋል። ዜዶ?
እኔ አንድ ሁለት ሰው እጠራጠራለሁ። 3 ቁጥር አትመስለኝም። አትመስለኝም ያልኩበት ምክንያት
አትመስለኝም ነው።
አይ ከዘፈነች ራሱ የጋሽ መሐሙድን ነው። እሺ 1 ቁጥር ጥሌ እንዳለው ሞዴል ትመስላለች። 2 ቁጥርንና 4 ቁጥርን ነው የጠረጠርኩት። ዘፋኝ ነሽ እንዴ?
ዝም በይ፣ መልስ እንዳትሰጪ።
እሺ፣ 4 ቁጥር።
4 ቁጥር። ይግረም።
3 ቁጥር ናት።
3 ቁጥር ናት። በቃ ደመደም።
አዎ።
እሺ ፍልፍሉ።
2 ቁጥር እንደሱ አይመስለኝም። 1 ቁጥርም ገና ነች። እኔ ዘሪቱን ብዬ
ማን ዘሪቱ? ማን ዘሪቱ? 3 ቁጥር 4 ቁጥር?
እኔ 3 ቁጥር ትመስለኛለች።
3 ቁጥር።
አዎ።
ስለዚህ በአብላጫ ድምፅ 3 ቁጥር አላችሁ።
አዎ።
ከአራቱ መካከል ቪክትሪ ፊልም ፕሮሞሽን የሚሰራና ወይ የምትሰራና ቀውጢ ድምፃዊ ማን ነው ወይ ማናት ላልነው ጥሌ፣ ይልፋሸዋና ማርቆስ 4 ቁጥር ብለዋል።
ማንም አዎ።
ፍልፍሉ፣ ይግረምና ዜዶ በአብላጫ ድምፅ 3 ቁጥር ብለዋል። አሁን ስም ስጠራ ይወጣልኛል። ቀውጢ ድምፃዊ ከነዚህ መካከል የስ ታደለ 4 ቁጥር። ና ወደዚህ ውጣ፣ ውጣ ከነ ቁጥር አሳይ ለካሜራው። አዎ፣ 4 ቁጥር ነው። 4 ቁጥር ነው።
ስሙን ስጠራው
4 ቁጥር ነው። እነ ማርቆስ ጥሌና ይልፋሸዋ አግኝተውታል። ና ወደዚህ ታሰማናለህ።
ሰላም እንዴት ናችሁ? እኔ ታደለ ጸጋ ነኝ። ተወልጄ ያደግኩት ኦሮሚያ ክልል አንገርጉትን መንደር 18 በምትባል ቦታ ነው። አሁን የምኖረው ጎሮ ነው። የማቀርብላችሁ የወንድሙ ጅራን ሙዚቃ ነው።
እሺ።
ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉም ተቃንቷል፣ የጎደለ ሞልቷል፣ ድፍርሱም ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ፣ ብርሃን ፈነጠቀች ገና ወጣች ጀንበር፣ እስከ ዛሬ ለኔ ተደብቃኝ ነበር፣ ካደየ ደመቀች የቆንጆች መለኪያ የኩራቴ ምንጭ የአይኔ መርኪያ በእውቀት በጨዋነት ተሟልቷል ውበቷ እስክትገረም ሴቷ በሴቷ ከዓይን ያውጣሽ ነው እንጂ ሌላ ምን እላለሁ? እኔን ስለመረጥሽ አመሰግናለሁ። ኩራቴ ነው ሲያደንቁሽ አብሮ ይነሳል የኔነትሽ ስሜ ነሽ። ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉም ተቃንቷል፣ የጎደለ ሞልቷል፣ ድፍርሱም ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ።
ድገሙት። Wow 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 wow! እሺ
በስመ አብ።
በጣም የሚገርም
ይሄ ልጅ ከአቅሙ በላይ እኮ ነው የዘፈነው። በፍጹም ለሱ ይሄ ዘፈን ለሱ አይመጥንም። ከእድሜው ጋር
ሙዚቃው በጣም ከባድ ነው። Range ኡ የሆነ ነገር ውስጥ እየገባ የሚወጣ ነው እና ሄደ ሄደ ትክክለኛው ላይ ለማረፍ በጣም ጆሮ መስማት አይምሮ መስራት አለበት ምናምን።
Range ኡ
ለዚህም ነው ወንድሙ ጅራን በጣም የምናከብረውና የምንወደው። ጎበዝ ድምፃዊ ነው። አጨብጭቡለት።
አንዴ አንገርጉትን ሞቅ ያለ ጭብጨባ።
ታዴን በጭብጨባ እንሸኘዋለን። በጭብጨባ እንሸኘው። እስካሁን ባለው ነጥብ የጥሌ የይልፋሸዋና የማርቆስ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። ወደ ዋሻው እንዴት እናልፋለን? ይልፋሸዋ ታሪክ ንገሪኝ።
እሺ፣ ወርቄን አርቴ ነው ብዬ ደልያለሁ።
ሌባ ገጥሞሽ ነው?
ለሌባ ደልያለሁ።
ነጥቆሽ ሮጦ ነው።
ያው ተንቀለቀለ፣ ደለልኩ።
ስንት ግራም ነበር?
18 ካረንት ነው።
ግራሙን?
ግራሙ 3 ግራም።
3 ግራም የአንገት ነው አይደል?
የአንገት።
የት አካባቢ ነው የነጠቀሽ?
መርካቶ።
መርካቶ ላይ።
እንዴት ደለልሽ? ማለት ነጥቆሽ ሮጧል አይደል?
አታለልኩት ነው ደለልኩት ነው?
ደልያለሁ።
እ
ደለልኩ።
ደልያለሁ።
ደላላነት you know?
ደለላ ሰርታ ወርቋንም ተቀብላ የድለላም ተቀብላ ነው የሄደችው። እንደዚህ አይነት አርቲስት ናት፣ ጎበዝ ልጅ ናት። እኔ ይህን መንገድ
ያው ሌባ ሲመጣ ምን ወርቅ መስሎ ኧረ ተው እባክህ አርቴ ነው ምናምን ስትለው ሌባው ደብሮ ጥሎ ይሄዳል አይነት ስሜት እንደዛ ይመስለኛል።
ወደዛ ልትሄድ
እንደሱም ብቻ ሳይሆን ወርቅ ያላቸው ሰዎች እኔ አይቻለሁ። መቼም ብጻት በጣም ተጫዋች ናት በጣም። እና ልጁ ትልቅ ወርቅ አድርጓል። ከዱባይ ነው የመጣውና ክለብ እንሰራለን እዛ ጨርቆ እያየችው ልጁ ወርቁ እንዲታይልን እንዲህ እንዲህ ሲል ወርቅ ነው ብለው እንዳይገሉ ሲል እናቴ ትሙት ወርቅ ነው።
እሺ ጠይቋት።
እንደዚህ አይነት ነገር አይቻልም።
እኔም እሱን ነው እና ቅድም ቀጣይ ጠይቃ ጠይቃ።
አይ እኔ እንትን ስል ሌላ ነገር ነው።
ከጨረሳችሁ
እንደዚህ በወርቅ አንድ የማውቀው ሰው አለ እና ሰፈሩ አካባቢ ማጅራት መቺ ስላለ ሁሌ ከታክሲ ወርዶ ወደ ሰፈር ሊገባ ሲል ቀለበቱን አፍ ውስጥ ነው የሚያደርገው።
ኧረ እባክህ።
አዎ። እና ምሽት ነው ከታክሲ ወርዶ ሊያልፍ ሲል ኋላ እንዲያልነኩትም ወጥ እንተ ምን ሆነ አመሸህ አትለው ሚስቱ ነች።
የዋጠው ሀንግ መስሎ ሚስቱ ስትነካው ሀንግ መስሎ ተዋጠው። እሺ እውነት ውሸት የልፋሿ?
እኔ እውነት ይመስለኛል።
አይ እንደዚህ አይነት ታሪክ ስላለ እውነት ብለው ያወራሉ የምትል መሰለኝ ወይስ እውነት ነው?
አይደለም። እዛ ድረስ አትሄድም።
ይግረም።
ይግረምዬ።
እኔም እውነት ነው።
እውነት። እሺ።
እንግዳ ነች።
ይልፋሸዋ ወርቄን አርቴ ነው ብዬ ደልያለሁ ያለችውን ፍልፍሉ ይግረምና ዜዶ እውነት ነው ብለዋል። አሁን ይልፋሸዋ ያወራችው ነገር እውነት ነው ውሸት ነው? እውነት ነው። ንገሪን ይልፋሸዋ ታሪኩ።
እንዴት ሆነ? ከእህቴ ጋር አንድ አመሻሽ ላይ ነው ከመርካቶ እንወጣለን። እና ከእህቴ ጋር።
ከማን ጋር? Okay።
ከእህቴ ጋር ከመርካቶ እየወጣን ቁልቁል ነው የምንወርደው። ጭር ነገር ብሏል። ከየት መጣ ሳንል መጀመሪያ የእሷን ደረት ጧ አረገና በጠሰ። ልክ ሲበጥስባት ብሬን ስትል በጣም እያወራን ነበር እየተሳሳቅን ምናምን። ብሬን ስትል የምን ብር ከየት ወሰዱብሽ ወዴት ወሰዱብሽ ስል የኔን ወርቅ በጠሰው። በዛው ጩኸቴ ውሰደው ውሰደው አርቴ ነው ውሰደው እለዋለሁ። ከመቅጽበት አምጥቶ ደረቴ ላይ ሲወረውረው እዚህ ስር ገብታ ተረፈች።
ተረፈ። እንኳን አተረፈሽ፣ እንኳን አተረፈ፣ እንኳን አተረፈ። ለማንኛውም ሁለት እኩል ሆነዋል። ሁለት እኩል ሆነዋል። ይግረም ታሪክ ንገረን።
በቦክስ ለኮፍ ተደርጌ ከአንገቴ በላይ ሙሉ አብጧል።
እንዴት እንዴት አልከኝ?
ለኮፍ ተደርጎ
በቦክስ ለኮፍ ተደርጌ ከአንገቴ በላይ ሙሉ ፊት ያብጧል።
ልጠይቅ።
እንዴት ምኑ ጋር ነው የመቱ?
ለኮፍ።
በቃ ፊቴ ላይ መጥቶ ፊቴ ላይ ተመትቻለሁ። ከዛ በኋላ ሙሉ ፊቴን ያበጠው።
በእርሾ ነው እንደ መቱ?
በቦክስ።
ቲታኖስ ሆኖብህ ነው?
በምንድን ነው የመቱ?
አይደለም።
በእርሾ።
አይደለም አይደለም።
በጥብጠውት እኮ በጥብጠዋል እኮ እያለ ነው።
ብዛት አላቸው።
አንድ ሰው አንድ ሰው አንድ ብቻ።
ለኮፍ።
በጥብጠዋል።
ለምን እርሾ ያበዛ የለ?
ኮፍ አድርገው ይሆናል ብዬ ነው።
ይቅርታ ጥያቄ አለኝ።
ጠይቀኝ።
ማርቆስ ጨርሰዋል?
አይ ጠይቅ ግድ።
እሺ ምኑ ጋር ነው ለኮፍ ያደረገው? የነርቭ ችግሮች አሉ። አንዳንድ ቦታ ስትመታ ሙሉ ሰውነት ሊያብጥ ይችላል።
ምንም የለም።
ምኑ ጋር ነው የመታው?
ፊቴ ላይ።
ፊት ላይ ነው። እዚህ ጋር አልከኝ።
ፊቴ ላይ አረፈብኝ። ከዛ አብጫ ለኮፋው።
ያውም ለኮፍ ነው።
ሙሉ አበጠ። ስንት ጊዜ ቆየ እብጠቱ?
4 ቀን ምናምን።
ጓደኛ ነው?
እንዲህ በሁለት እጃቸው ነው እንዲህ መ
አይደለም።
አይ ጓደኛ አይደለም።
የአንዳንድ ሰው አለርጂ ነው።
ታውቀዋለህ? ታውቀዋለህ?
ታውቀዋለህ? ጸብ አይደለም፣ ጸብ ነው። አዎ በጸብ ማለት በጸብ ማለት።
ሰውየው እጁ የዛገ ነበር።
አይደለም።
ቲታኖስ ሆኖብህ እኮ።
አይደለም።
በሰውነት ካንተ ይገዝፋል። ቦክስ ወደ ኋላ አልጣለህም?
ለኮፍ ነው አለ እኮ።
የመታህን ሰውዬ ታውቀዋለህ?
አውቀዋለሁ።
ስሙ ማን ነው?
ለኮፍ።
ለኮፍ ድንገት ነዋ።
እኛ የምንጠይቅህ ለመልስ እንዲመቸን ስሙ ማን ነው?
አዎ ገብቶኛል።
ስም አይነገርማ፣ private አይደል?
ቆይ ለኮፍ የቱ ጋ ነው?
ያው ለኮፍ ነው እኮ።
ቆይ አፍንጫ ላይ ነው? አይን ላይ ነው? ከንፈር ላይ ነው?
ፊቴ ላይ ነው።
የተመታው ራስ ደስታ ነው አልኩ።
በቃ ፊቴ ላይ።
ከአንገቴ በላይ።
ከአንገት በላይ ራስ ደስታ ነው።
ፊቴ ላይ።
ማርክዬ ይሄ ነገር እውነት ይመስለኛል።
እኔም እውነት ይመስለኛል።
በጣም ጥሩ። ይኸውልህ አንድ ልጅ ከብረት ጋር እንደዚህ በር ሲከፈት እዚህ ጋር ነው የመታው። እዚህ ጋር በቃ እንደዚህ ተንጠለጠለ ሰውነቱ እና ደም ብረት ስለሆነ ነው።
ልክ ነው። ብረት ይሄ እኮ ለኮፍ ነው። ይሄ እኮ ለኮፍ ነው።
አንዳንዴ ግን አየህ እንዲህ በተፈጥሮ ነው እንትን በተለምዶ መጋኛ የሚባል ነገር አለ አይደል?
እኔ እንደዚህ ስላየው እውነት ይመስለኛል። አንተ
እንዲህ አፍ እንዲህ ጥምም እና እንደዚህ ብሎ መጣው። ምንድን ነው ጠዋት ስከፍት መጋኛ ሲል ነገ በዛኛው በኩል ክፈታል።
እንዲስተካከልለት እኮ ነች።
እንዲስተካከል።
እኔ በርሾው እሺ፣ እኔ እውነት ለምን ያየሁት ነገር ስላለ ነው። የሆነ ልጅ እንደዚህ ሲያብጥ አይቻለሁ። ትንሽ ነገር ነው ብረት የመጣው የበር እንትን እና ሊሆን ይችላል።
ጥልዬ ብረቱን ተው አለ እኮ ማርቆስ።
ብረቱን ተወው።
አይ ቦክስ ነው አለ እኮ ለመስ የተመታበት ነርቡ ነው እኮ
እኔ እውነት ነው ነው የምለው።
እውነት ማርቆስ።
አዎ።
ማርኪ የሚያሳብጠው እኮ ቦክሱ አይደለም ነርቡ የተነካበት ቦታ።
ማርቆስ።
እንግዲህ በእነሱ እንዳሉት
አይደለም። እኔ እንዳትከተኝ አሁን ቅድም
አልስማማም።
እኔ አምኜበት ነው።
አልተስማማም።
በቃ በአብላጫ
እኔ አምኜበት ነው እውነት።
ይግረም በቦክስ ለኮፍ ተደርጌ ሙሉ ፊት ያብጧል ያለውን ጥሌ ባስረዳው መሰረት ጥላሁን ይልፋሸዋና ማርቆስ እውነት ነው ብለዋል። አሁን ይግረም ያወራው ነገር እውነት ነው ውሸት ነው? እውነት ነው።
ምክንያቱም
ይገርም።
ንገረን እስቲ።
እናንተ እኮ ውሸት ነው ያላችሁ።
ኧረ እባክህ።
ኧረ እውነት ነው።
እውነት እንደው
ንገረን ይግረም።
ለኮፍ ለሱ ነው እንጂ ለእኔ አይደለም።
ኧረ
ዛሬ ደስ የሚል ቀን ነው።
ጥያቄ ያላችሁ?
ንብ ነደፈ ብዬ ነው ያሰብኩት።
አይ ቦክስ ነው።
እሺ ምንድነው ዱባይ ነው ለስራ ሄደን አጋጣሚ ከኔ ጋር የነበረው ድምፃዊ ማለት ነው ዘፋኝ ከፎቁ guard ጋር ማለት ነው ከክለቡ guard ጋር ሳይሆን ከፎቁ guard ጋር አተካራ ይገጥሙና በሆነ ነገር በምን እንደሆነ አልገባንም፣ ብቻ በጣም ተጣሉ እና ችግር የለውም ስትወጣ አናግርሃለሁ አለውና በጣም ተናዷል guard ኡ። ከዛ ስራ ጨርሰን ያው እንደሚጣላው ስላወቅን ከበነዋል እኛ ልጁ የድምፃዊውን ከበነው እንደዚህ እንደወጣን ተንደርድሮ መጣና እሱ ከመሀላችን ነው እንደዚህ ናይጄሪያዊ ነው።
አዎ አዎ።
እንደዚህ አድርጎ ብድግ ሲያደርገው አንድ የቀኝ እጁን ነው ለሶስት ያዝ ነው። እኔ እዚህ ጋር ነው የያዝኩት።
ሶስታችሁም
ተንጠልጥዬ እዚህ ላይ ያዝኩት። እና አንደኛው እዚህ ጋር እንደዚህ ይዘ ነው፣ አንደኛው እንደዚህ ይዞ ይጎትተዋል። ሶስታችንንም ያሽከረክረናል።
እውነቱን ነው።
ከዛ ሴቶች ብቻ ሴቶች waitress ኦች ምናምን አብረውን የነበሩ አሉ። በምን በምን እንደመቱት አናውቅም፣ ብቻ ፈንክተውታል።
በታኮ ጫማ።
አዎ በ heel ምናምን ምናምን ፈንክተውት አደሙት። እዛ ደሙም አሰከረው። እዛ ያቆመው የእሱ ጓደኛ ናይጄሪያዊ ሌላ guard ያያልና እኔ እዚህ ላይ ስለያዝኩት እንድንለቀው ፈልጓል። እንዴት እንደመታኝ አላውቅም። ብቻ ዝም ብሎ በውስጥ ነው ሲመታኝ ዝውውር ለቅቄዋለሁ። መጀመሪያ ስገባ በሩ አለ አይደል? በሩ የበሩ ጭላንጭል ነገር ነው የሚታየኝ እና በበሩ አቅጣጫ እየተወላገድኩ ሄድኩኝ ልወጣ ማለት ነው። ስወጣ በሩ ለካ መስታወት አይደል? መስታወቱ ድጋሚ መለሰኝ እና ይሄ ነው።
የሚገርም ታሪክ ነው።
በነገራችን ላይ የግሌ ነው የግሌ ራስታ በጣም የለበስከው ኢትዮጵያዊ ዲዛይን ለወንዶች በጣም ደስ የሚል ስለሆነ የሰራውንም ዲዛይን አንተም ደግሞ ይህንን አለባበስ ስለለበስ በጣም ደስ ብሎኝ ነው። ይቅርታ አድርግልኝ።
ለማንኛውም እስካሁን ባለው ነጥብ የጥሌ የይልፋሸዋና የማርቆስ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። እንደው ይልፋሸዋ ትንሽ አይደል?
አዎ።
ትንሽ ትንሽ እስኪ
ብዙዬ ትምጣ።
ትንሽ ምን?
ብዙዬ።
ብዙዬ።
ደስ ያላትን እሷ በቃ።
እሺ ሂሩትዬ።
ደስ ያለኝ።
ደስ ያላትን እሷ ደስ ያላትን። በነገራችን ላይ ይልፋሸዋ የአየር ጤና high school ካፈራቸው ምርጥ ድምፃውያን መካከል አንዷ ናት። ማርቆስ ትዝ ይልሃል አይደል?
እንዴ?
በቃ አየር ጤና በቃ ንግስት ነበረች እሷ። በጣም በጣም በጣም። እሺ።
ቸብ።
ቸብ።
አሃሃሃ ያ ማለፊያ ወይን አሃን እንዴት ብሎ ይሆን አሃ ሄጄም እንዳላየው አሃን እንዳሰብኩት አይሆን አሃ ውድማው ይለቅለቅ አሃ ይሰጣበት ነዶ አሃ ታየኝ ያ ጉብል ልጅ አሃ ብቅ ሲል ከማዶ ብቅ ሲል ከማዶ።
ኧረ ቀጥይ ቀጥይ፣ ኧረ ይልፋሸዋ ቀጥይ ቀጥይ ቀጥይ።
ወፍ እጠብቃለሁኝ በሰንበሌጥ ማማ እንደኔ ማናለናኝ በአንተ ልጅ የታማ ዝናቡ ዘነበ ዝናቡ ዘነበ ደጁ ረሰረሰ አይኔም እንቅልፍ የለው አይኔም እንቅልፍ የለው እሱን ካስታወሰ።
የማለዳው አይን።
አሃ የግቢህን ማማ አሃን አበባው ነገረኝ አሃ ንቦኜ እመጣለሁ አሃ ሽታ ሆነ ቆየኝ አሃን እዚህ ተቀምጬ አሃ ልቤ ካንተ ጋር ነው አሃ ጀምሮ መውደድክን አሃ ብንጨርሰው ምነው ብንጨርሰው ምነው።
ኧረ ቀጥይ ቀጥይ።
ካረፉ ላይ ሆኜ ቆሜ የምጠራ መለስ ብለህ እየኝ እኔው ነኝ መውደድ በእጅም አይዳሰስ በእጅም አይዳሰስ በዓይንም አይታይ ረቂቁ ነገር ረቂቁ ነገር ፍቅር አይደለም ወይ? በእጅም አይዳሰስ በእጅም አይዳሰስ በዓይንም አይታይ ረቂቁ ነገር ረቂቁ ነገር ፍቅር አይደለም ወይ?
ወይኔ እኔ
Wow wow wow!
Thank you.
እዚህ ይልፋሸዋ እጅግ እጅግ አድርገን እናመሰግናለን። በቀጥታ ወደ ዋሻው እንዴ እናልፋለን። ጥሌ ታሪክ ንገረን።
Okay.
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ታንጎ ለመደነስ ማንጎ የሚታዘዝበት ሀገር ሄጄ አውቃለሁ።
ታንጎ እንዴት ነበረ?
ታንጎ ዳንስ እንዴ?
ታንጎ ዳንስ።
ያደግንበት።
ታንጎ በጣም ከባድ የዳንስ አይነት ነው። ፈረንጆች የሆነ ነገር ሊነግሩ ሲፈልጉ "It takes two tango" ይላሉ። ይሄ ማለት ታንጎ ዘው ብለህ የምትገባበት ዳንስ አይደለም።
ማንጎ
ሌሎቹ ጋር ሁሉም ዳንሶች ይቻላል። ታንጎ ግን ማሰብ ማስተዋል ይጠይቃል። ታንጎ ለመደነስ ማንጎ የሚታዘዝበት አገር ግን ሄጄ ነበር እኔ።
ማለት አልገባኝም።
Related ያደረጋቸው ነገር ማንጎንና
Related የሚያደርጋቸው ምክንያት አላውቅም፣ ግን without mango no tango።
Okay.
Okay፣ ማንጎን ይዘው ነው የሚደንሱት።
ኧረ ጥሌ የባህሪ ለውጥ።
ታንጎ ማንጎ ካልክ የሄድከው ኮንጎ ነው።
ያለ ማንጎ።
እንደውም የሄድከው በያንጎ ነው።
እሺ ጠይቁት።
አሪፍ ነው። እንደኔ ሀሳብ አፍሪካ ውስጥ ነው።
አይ፣ ጀርመን ሃኖቨር።
ታንጎ ማለት በእግር step ጠጣ ጠጣ ጠጣ።
ታንጎ የራሱ ዳንሱ የዳንስ አይነቱ ታውቀዋለህ። ታታ
ይሄ በታኮ ጫማ የእግር step ነው።
አለው።
ምንድን ነው ጠጣ ጠጣ?
ጅም አለ።
ስለዚህ ማንጎ እንዴት ነው?
አሁን እኔ ማንጎ ነው ግራ የገባ።
እኮ ማንጎ በጁስ ነው ወይንስ
ጥልዬ ጥልዬ ጥሬ ማንጎ ነው የሚቀርብልህ?
ጁስ።
አረ አንዷ እንደጠጣ ወደ ማንጎ።
አዎ። Without mango no tango ይላል ራሱ ስትገባ።
ለመደነስ።
እንደ motto እንደ ሎጎ ተጽፎ ያ ነው እንትናቸው መፈክራቸው።
ለመደነስ ስትገባ ነው ማንጎ ጥልዬ።
ይላል ወረቀቱ። ግን ለመደነስ ሁሉም ሰው ማንጎ ይዟል።
ለመደነስ ስትገባ ነው ማንጎ የምትይዘው።
ያ እንትን ባር ሆቴል እኮ ነው።
እኮ።
የታንጎ dance club ነው። ታንጎ dance club ውስጥ ስትገባ ግን without mango no tango ነው።
ሰው
ስትወጣ በርጎ ነው።
ታንጎ ብዙ ሰዎች የሚፈልጉት ለመልመድ ነው። አለማማጆችም አሉ። ለመልመድ ነው በጣም የሚፈልገው በዓለም ላይ። ከዛ ከለመድከውማ በኋላ የታንጎ dancer ኦቹ እኮ በጣም professional ኦች ናቸው።
ማንጎ እንደ entrance ነው፣ እንደ entrance።
ምናልባት ማንጎ ካልበላህ አይገባ ይሆናል እንግዲህ ዳንሱ አላውቅም።
እንደ entrance
ብላ ማንጎ።
ዳንሷ
ግን without ማንጎ ነው ማንጎ።
እንዲገባ ታንጎ ብላ ማንጎ።
ታንጎም ያለ ማንጎ ታንጎ የሌለበት ሀገር ሄደህ ዳንሱን ሳትሞክር አትመጣም።
ተደማመጡ ከአንድ
እውነትህን ነው። ግን Without mango no tango ሲሉ እኔ ጨጓራዬን ስለሚያመኝ ማንጎ አልጠጣም ብዬ ትቼው ወጥቼ።
አትችልም። እውነት ይመስለኛል። እውነት።
ዘርዬ ደግሞ ያለ ማንጎ የለም ታንጎ።
ቆይ ዝም በል ማርቆስ።
እውነት እሺ።
አባቴ በቃ።
እኔ ግን ውሸት ነበር። ውሸት።
ውሸት ነው አንተ ያልከው ትችላለህ። እሺ።
አዎ።
ምን እውነት?
አዎ፣ ብዙ ሀገር ሄዷል።
እሺ ፍልፍሉ?
እውነት።
እውነት። እሺ ጥላሁን ታንጎ ማንጎ ኮንጎ እርጎ ጎ
ያለ ማንጎ ያንጎ ያንጎ
ጎ
በያንጎ።
ታንጎ ለመደነስ ማንጎ የሚታዘዝበት ሀገር ሄጄ አውቃለሁ ያለውን ፍልፍሉ ይግረምና ዜዶ በአብላጫ ድምፅ እውነት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ገጥሞለት ነው እንጂ ምንም አልሄደም። እባክህ።
እሱ ነው አሪፍ። በቃ እሱ ነው አሪፍ።
ነይ ጥሌ ነይ ጥሌ ነይ ጥሌ ነይ ጥሌ ነይ ጥሌ ነይ ጥሌ ነይ ጥሌ።
ምን ሆኜ ነው ራሱ?
ይቅርታ።
ማንጎ ያኔ የጠፋ አዎ፣
ያለ ማንጎ የለም ታንጎ።
ታንጎ።
ስለዚህ አሁንም አዲስ አልበም አለኝ አይደል? Without tango no mango እኔ ዘፈን ላይ ያለ ሀሳብ ነው።
እስቲ በል።
Without አለለም።
እሺ። ለማንኛውም እስካሁን ባለው ነጥብ የጥሌ የይልፋሸዋና የማርቆስ ቡድን 4-2 እየመሩ ነው። 4-2 እየመሩ ነው። አሁን ፍልፍሉ የሚያቀርበው ታሪክ 2 ነጥብ አለው።
ችግር የለውም።
አሁን ተዘጋጅ
2 ነጥብ ፍልፍሉ ታሪክ ንገረን።
ችግር የለውም።
እሺ የተወሰነ ወቅት ላይ ሴት ልጅ አንተ ይባላል።
አንድ ጥያቄ አለኝ እኔ። በታሪክ ወደ ኋላ ስንመለስ ካነበብኳቸው ነገሮች ሴቶች የበላይ ነበሩ የሚል መጽሐፍም አይቻልም። ስለዚህ ግን ይሄ በቃል አንተ ነው አንቱ በስንት ጊዜ ከስንት ጊዜ በፊት ወይ በ season አድርግልኝ ወይ ከ100 ዓመት በፊት ወይ እንደዛ ከሆነ ላስብ እንድችል።
አይ ከ100 ዓመት ወደዚህ።
ወደዚህ ነው።
አዎ በአብዛኛው።
የት ሀገር? የት ሀገር? በመላው ዓለም ነው?
አይ ኢትዮጵያ ላይ።
ኢትዮጵያ ላይ። አካባቢውን ታውቃለህ?
አይ ሁሉም አካባቢ።
ሁሉም አካባቢ።
አዎ ግን አንዳንዴ ምን አለ መሰለ ሴት ልጅ ማበረታታት ምናምን የሚባለው ነገር ሴት ልጅ ጎበዝ ነች፣ አትበረታታም፣ ጎበዝ ነች
እንዴት? በተፈጥሯ። ልክ ነህ፣ ልክ ነህ።
ግን ምን አለን ራሳችን እኮ ነው። አሁን ትምህርት ቤት እንትን አልፋ ስትመጣ ወንድ አታይኔ ልጅ ይሏታል። ሴቷ
ከወንዱ እንትን እንዳለች አድርጎ ግን መበረታታት በተፈጥሯም ጎበዝ ናት። Thank you። እሺ ጥያቄ ልቀጥል።
ቀጥል።
ገጥሞሃል? አጋጥሞሃል?
አዎ።
ጠይቁት ዜዶም እናንተም ጠይቁት።
አቤት።
በስንት ጊዜ አንዴ ነው የሚሆነው ወይስ ሁሌም የሚሆን ነገር ነው?
አይ በተወሰነ ጊዜ አንዴ ነው የሚሆነው።
ለምሳሌ ሲጠሯት አስቴር ብትሆን አንተ አስቴር ብለው ነው የሚጠሯት
አይ አንተ ነው የሚሉት
እንጂ ስሟን አያስቀ
አዎ በወንድ ይጠሩታል።
አንዳንድ ጊዜ ለምሳሌ አንድ ነገር ልንገርህ፣ የስለት ልጆች አሉ። አሁን እኔ ጋር ዘሪሁን የሚባል ጓደኛ ያለ እናቱ በስለት ስለወለዱት አንቺ ነው የሚሉት እና ብዙ ጊዜ አንቺ ምን የሚባሉ ልጆች በስለት በስስት የሚወለዱ እንደዛ ነው።
አይ አይደለም፣
በስለት ስለተወለደች አንተ ብለዋት አሉ
እኛም ሰፈር ወንድ ልጆች እየወለዱባቸው ሲሞቱባቸው
ሲሞቱባቸው በሴት ይጠሩታል።
ይባላል።
ለምን ከስስት ነው ይሄ የተለመደ እንደዛ ነው።
አይ አይደለም።
እውነት ውሸት? ጥያቄ ከሌላችሁ ጠይቅ ይልፋሸዋ።
አይ ቆይ እኔ ይዤዋለሁ ብዙም ቦታ እነሱ
አይ የምጠይቀው የለኝም ግን
ለምን
ምን አልሽ?
ልመልስ።
አዎ።
እውነት ነው።
እውነት ለምን አልሽ?
ለእኔ ነው እኮ እውነት ነው የምትይ
እኔ ላስረዳችሁ።
እሺ እሺ፣
ለአንተ
ያልገባችሁ ነገር በነጠላ ሳይሆን ቅድም አዎ፣ በረከት እያለ በአንድ ወቅት ሴት ልጅን አንተ እየተባለ ይጠራ ነበር ነው ያለው።
በቡድን ነው።
አዎ።
በደንብ አዳም።
ይጠራል ነው ያልኩት።
አዎ።
ነበር አላልኩም።
ነበር ሳይሆን
ይጠራል። አሁንም እኮ ይጠራል።
በወንድ ይጠራል።
በቃ በወንድ።
ውሸት።
አዎ።
ውሸት። ይልፋሸዋስ?
ውሸት አይመስለኝም።
እውነት አልሽ።
እኔ እውነት ነው ያልኩት።
እኔ
ጥላሁን?
ጥሌ።
ውሸት።
ውሸት።
እኔ ሰምቼ ስለማላቅ የማላውቀውን ነገር እንዴት እውነት እላለሁ?
ስለዚህ 2 ነጥብ አለ። ውሸት።
እኔ እንጃ ውሸት።
ጥሌ ጥሌ በእኔ
እሺ አስረጅን ይልፋ።
ይልፋሸዋ
ይልፋ አስረጅን።
ሰው ሞቶ ሬሳ ሲመጣ ሴትም ሆነች ወንድ ስትሞት አንተ ተብሎ
እ? አይ ድምፅሽን ከፍ አድርጊ።
ጮክ አድርገሽ፣ ጮክ ብለሽ።
She's right።
እ?
በጣም አሪፍ ነገር ነገሪው።
እሺ።
ለምሳሌ
ሴትም ሆነ ወንድ ሲሞት ሬሳ መጣ ነው የሚባለው። ሬሳዋ መጣች አይባልም።
አንተ ተብሎ ነው ሬሳው መጣ ነው ሬሳው መጣ ነው እንጂ።
ከዛ አንጻር ነው
አዎ።
ስለዚህ እውነት እድሜ ላንቺ ግን ከተሸነፍን
አሜን፣ አሜን። ማን ነው?
ማርቆስስ?
ቆይ ቆይ።
2 ነጥብ ነው የሚያስገኘው።
በአንድ ወቅት ነው አሁን ድረስ?
አሁን ድረስ።
እንዴ ፍልፍል እኮ
የአንቺ logic ተመች።
አዎ፣ እኔም
የአንቺ logic እኔ በጣም በጣም አግኝቼዋ እውነት ነው።
አንቺ ጭንቅላትሽ
ጎበዝ ልጅ እውነት።
ስለዚህ እውነት አላችሁ።
እውነት በሉ።
2 ነጥብ አለው።
ላጥፋችሁ።
ሁለት ነጥብ አለው።
አዎ፣ ሬሳው መጣ እንጂ መጣች አይባልም።
ፍልፍሉ
ሬሳዋ መጣች ተብሎ አያውቅም።
ለማንኛውም የተወሰነ ወቅት ላይ ሴት ልጅ አንተ ይባላል ያለውን ፍልፍሉ ያለውን ይልፋሸዋ ባስረዳችሁ መሰረት ጥላሁን፣ ይልፋሸዋና ማርቆስ እውነት ነው ብለዋል። 2 ነጥብ አለው። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
እኔ እግዚአብሔር ይሁነን እንጂ እኔ ባንቺ ነው የመለስኩት እንጂ እኔ አላውቀውም። Right, yes. በጣም ላንቺ ነው የሚጨበጨብልሽ። በእውነት አንድ ያጨብጭቡልን፣ ተባበሩን።
አንድ እንግሊዘኛ ዘፈን ይልፋይ፣ አንድ የወንድ የወንድ ዘፈን።
አንድ ዘፈን በቃ። የወንድ ዘፈን አንድ።
የወንድ ዘፈን በእናትሽ እስቲ ላይ እንደቆምን የወንድ በእናትሽ አንቺ ምን ይሳንሻል? ድሮ ተማሪ እያለ ሁሉንም ነው የምትዘፍነው።
እሺ በይ።
እስቲ።
ቃላቶች ያጥሩኛል ምን ብዬ ላድንቅሽ፣ እንዲያው በደፈናው ሞናሊዛዬ ነሽ፣ ሞናሊዛዬ ነሽ። ቃላቶች ያጥሩኛል ምን ብዬ ላድንቅህ፣ እንዲያው በደፈና
ሞናሊዛ።
ማርክ
ሞናሊዛዬ ነህ፣ ሞናሊዛዬ ነህ። የወንድ ስለሆነ።
ኒ ዛ ማርቆስ።
ታሪኩን ንገረን ፍልፍሉ።
ያው አውቃብኛለች።
በስመ አብ።
በብዛት አዎ፣ አስክሬን ከቤት ሲወጣ ሴትም ከሆነች
ተጫውቶብን ነበር።
አስከሬን
አስክሬን ወጣ መጣ ነው፣ በወንድ ነው የሚጠራው።
አስክሬን
ለዛ ነው አግኝተሽኛል። በእኛ ሰፈር ታልፊያታለሽ።
ይልፋ። ክቡራትና ክቡራን ተመልካቾቻችን እድሜ ለይልፋሸዋ፣ የጥሌ የይልፋሸዋና የማርቆስ ቡድን 6-2 አሸንፈዋል። 6-2 አሸንፈዋል። የዚህ ፕሮግራም ምርጥ እውነት እናንተ ተመልካቾቻችን ትመርጣላችሁ። ሶስት እውነት ነው ያለው። ይልፋሸዋ ወርቄን አርቴ ነው ብዬ ደልያለው። ይገረም በቦክስ ለኮፍ፣ እንዲሁም የተወሰነ ወቅት ላይ ሴት ልጅ አንተ ይባላል የፍልፍሉ ትመርጡልኛላችሁ። ሶስቱ ናቸው ያሉት። በቅድሚያ የይልፋሸዋ ወርቄን አርቴ ነው ብዬ ደልያለሁ። ይልፋሸዋ። እሺ፣ ይግረም በቦክስ ለኮፍ ተደርጌ ሙሉ ፊት ያብጧል። የተወሰነ ወቅት ላይ ሴት ልጅ አንተ ይባላል የፍልፍሉ። እሺ ለኮፍ እናርገው አይሻልም? የዚህ ፕሮግራም ምርጥ እውነት ፊቴን በቦክስ ለኮፍ ተደርጌ ሙሉ ፊቴ አብጧል። ሶስት ውሸት ወይም ሶስት ቀደዳ አለ። እሱንም ትመርጡልኛላችሁ። ማርቄ ሞናሊዛ መቃብር ቆፋሪ ነበርኩ። ዜዶ ሰው ቋጭቼ አውቃለሁ። ታንጎ ታንጎ Tango no mango።
Without tango no mango።
እሺ ማርቆስ መቃብር ቆፋሪ ነበርኩ።
እሺ፣ ዜዶ ሰው ቋጭቼ አውቃለሁ። እሺ፣ ማንጎ ነው ታንጎ።
ታንጎ።
Without.
Without ማንጎ drinking እርጎ going to
Go go
Go.
Gonna buy ያንጎ።
Go go። እስቲ የዚህ ፕሮግራም ምርጥ እውነት without ማንጎ No dancing።
ውሸት። ውሸት።
ውሸት።
ታንጎ።
ውሸት።
ኧረ እውነት እናድርገው።
እሺ፣ የዚህ ፕሮግራም ምርጥ እውነት ቀጥል።
ደስ ስላለኝ ውሸት ከምለው እውነትም የሚመስል ውሸት ልበልልህ። የዚህ ፕሮግራም ምርጥ ውሸት ታንጎ ነው፣ ታንጎ ነው፣ ታንጎ ነው፣ ታንጎ ነው። እሺ፣ ከቪክትሪ ፊልም ፕሮሞሽን አሁን ደግሞ fashion show ትርኢት እናያለን። Fashion show፣ fashion show። ቪክተሪ ፊልም ፕሮሞሽን እንደዚህ የ modeling ም ስልጠና ይሰጣል ማለት ነው። ቪክተሪ ፊልም ፕሮሞሽን ማመስገን የሚፈልጋቸው አካላት አሉ። በንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስኪያጅ ቢሮ በተለይ ሊዲያ ሰለሞንን አመስግኑልን ብለዋል። በተጨማሪ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 2 ባህል ኪነ ጥበብና ቱሪዝም ቢሮ ወይዘሮ ሽብሬ ድሪባንም አመስግኑልን ብለዋል። እንዲሁም በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 2 የወጣቶች ስብዕና መገንቢያ ማዕከል ዋና ስራ አስኪያጅ አቶ ፍጹም ላቀውንም አመስግኑልን ብለዋል። ቪክትሪ በክረምትም ስልጠና እየሰጠ ነው። እንዲሁም በበጋውም የበጋ ስልጠናዎችን ይሰጣል ማለት ነው። ለበለጠ መረጃ ስራ አስኪያጁ ቴዎድሮስ በቀለን በስልክ ቁጥር 0912 60 31 82 ደውላችሁ ማግኘት ትችላላችሁ። እናመሰግናለን ቪክትሪዎች። ከመሰነባበታችን በፊት እንግዶቻችን በመጨረሻ የምታስተላልፉት መልእክት ካለ ይግረም፣ ሰርግም ትሰራለህና ስለምትሰራቸው ስራዎች እስቲ መልእክትን አስተላልፍልን።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ያው ሰርጎችን እንዲሁም የተለያዩ event ኦችን እንሰራለን። ስልካችን መውሰድ ትችላላችሁ።
ነገር ተናገር፣ ከስርም እንጽፈዋለን።
ስልካችን 0913 02 20 02 ነው። እስከ ዛሬ ያጋባናቸው ሙሽሮች አዎ፣ የተፋታም የለም።
የተፋታ የለም።
ምስክሮቻችንም ናቸው። ሰርጋችሁ እናደምቅላቸዋለን። ጋብዙን። እናመሰግናለን። ጥልዬ ቅድም አለባበሴን ሲያደንቅልኝ ነበርና አመሰግናለሁ። ይህን ልብስ እንደዚህ አሳምሮ የላከኝ ዲዛይነር አማን ነው። በተለያየ ጊዜያቶች ለክሊፕም ለእንደዚህ አይነት ፕሮግራሞችም የሚያስውበኝ ዲዛይነር አማን ነው። አድራሻው ሽሮ ሜዳ ነው። አግኙት። አመሰግናለሁ።
እናመሰግናለን። ይግረም፣ በሙሉ ባንድ ነው ሰርግ አይደል? በሙሉ ባንድ ነው ስለዚህ ያው ሰርግ ለመደገስ ያሰባችሁ በስልክ ቁጥሩ ይግረም ጋር ደውሉለት ነው።
እንደተፈለገ።
ይግረም ስለመጣ እጅግ አድርገን እናመሰግናለን። ይልፋሸዋ፣ በመጨረሻ የምታስተላልፊው መልእክት ካለ?
እኔ የማስተላልፈው መልእክት እዚህ ፕሮግራም ላይ ስለመጣው thank you፣ ስለጋበዛችሁኝ አባይ ቲቪን በጣም አመሰግናለሁ። ያው ድምፃዊ ነኝ። የምሰራው የባህል ምሽት ነው። ቶቶት መታችሁ ለመዝናናት ያው አቅንትን ብላለሁኝ፣ እጋብዛለሁ።
ቶቶት ጠንክር ጋር።
ጠንክር ጋር።
ጠንክር ጋር።
በክትፎ።
እሺ።
እና አመሰግናለሁኝ ሁላችሁንም። Thank you፣ ቤተሰቦቼን አመሰግናለሁ። አባይ ቲቪን በጣም ነው የማመሰግነው።
እሺ፣ እኛም እናመሰግናለን። ባለፈው ሳምንት ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛም የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። እናመሰግናለን፣ እናመሰግናለን።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው።